ጭቆናው በዛብን በገዛ አገራችን፣ ሰላም በወደድን ተናቀ ክብራችን። ጭቆናው በዛብን በገዛ አገራችን፣ ሰላም በወደድን ተናቀ ክብራችን። ወንድሜ እህቴ እስኪ እንጠራራ፣ ግፈኛን እናውግዝ በአንድነት በጋራ።
ለዚህ ቃለ መጠይቅ ራስዎን ስላዘጋጁ በጣም አመሰግናለሁ። በመጀመሪያ ስምዎንና ያሉበትን ቦታ እንደዚሁም የስራ ድርሻውን ቢገልጹልኝ።
እኔ ይርታቸው እባላለሁ። የሲያትል ከተማ ነዋሪ ነኝ። በዚህ በወልቃይት ጠገዴ ከ1972 ጀምሮ እየፈጸመው ያለው ሰብአዊ ጥሰትና ወንጀል በመቃወም ለረጅም ጊዜ ስታገል ቆይቻለሁ። በዚሁ የአስተባባሪ ኮሚቴ በዚህ በሲያትል የሚኖሩ የወልቃይት ጠገዴ ተወላጆች አቤቱታ እያቀረቡ ያሉ ወገኖቻችን ለእነሱ ለመታደግ የሞራልና የድጋፍ ለመስጠት ህይወታችን፣ ታሪካችን፣ ባህላችን ለመፋቅ የወያኔ ሓርነት ትግራይ የኛ identity ለመቀየር ለሚያደርገው ትግል፣ ለሚያደርገው ተጽዕኖና በህዝባችን እየደረሰ ያለው ግፍ እሱን ለመታደግ ከመላው የኢትዮጵያ ህዝብ እየተባበርን የምንሰራው ስራ አለን።
በጣም አመሰግናለሁ። እንግዲህ በወልቃይት ጠገዴ የማንነት ጉዳይ ወይም የማንነት ዙሪያ እንግዲህ ብዙ ችግሮች እየተሰሙ ይገኛሉ እና በተለይ ከተከዜ መለስ ያለው የወልቃይት ህዝብ እኔ አማራ ነኝ በማለት የማንነት ጥያቄ እያቀረበ ይገኛል። ይሄ ግን በህወሀት በሚመራው መንግስት ተቀባይነትን እያገኘ አይደለም። ብዙ ተንኳሽ የሆኑ ተግባራቶች ሲፈጸሙም ይስተዋላል። እንግዲህ አሁን የሰማነው ነገር አለ ሰሞኑ። ይሄ የማንነት ጥያቄ በህወሀት መራሹ መንግስት ተቀባይነትን ስላላገኘ ህዝቡ ራሱ በራሱ የማንነት ጥያቄን ለማስፈጸም እንደዚሁም ደግሞ የተወሰኑ ቀበሌዎችንም ወይም ቦታዎችን በቁጥጥር ስር በማዋል ራሱ በራሱ እየመራ የሚገኝበት ሁናቴ ይገኛል ተብሎ ተነግሮናል። ራሱን በራሱ እንደ ወልቃይትና እንደ ጎንደር ነዋሪ ማለት ነው። በዚህ በኩል ምን አይነት መረጃ አሉት?
እሱም በትክክል ነው። 2 ቀን ሆኖታል። ህዝባችን እንግዲህ እንሙት እንለቅ ብሎ የነበረውን ስርዓት በመቃወምና ህዝቡን በእርስ በርሱን በመዳኘት እንግዲህ በምግብ ሆነ በመጠጥም ሆነ ይህን የማንነት ጥያቄ ካልተመለስን ከእነሱ ጋር ግንኙነትና እንዳንገባይ ተብሎ እያንዳንዱ ተማምሏል። Exactly ወደ 4000 የሚያህል ህዝብ ነው ወገኖቻችን በድህነት ጥፍር አድርጎ ወያኔ ሓርነት ትግራይ መርዝ የሆነ ስርዓት ተክሎ ህዝባችን እያሳቃየ ነው ያለው። ባላገሩን አስለቅቆ የራሱን ዜጎች እያሰፈረ ከ600,000 በላይ የትግራይ ድሮ ወታደር የነበሩና አምጥቶ አስፍሯል። አሁንም ተጨማሪ እያመጣ ነው። ልዩ ኃይል እንሙት ነው እያለ ያለ የወልቃይት ጠገዴ ህዝብ ናዚ የሆነ ስርዓት ያለውን የወያኔ ሓርነት ትግራይ የወልቃይት ህዝብ አባትህ እኔ ነኝ፣ እናትህ እኔ ነኝ፣ እናቱን አባቱን እያወቀ ህዝባችን በግድ አስገድዶ identity ው ለመቀየር ለሚያደርገው ጥረት የመላው የኢትዮጵያ ህዝብ ያው እንዲያወግዘው እንጠይቃለን።
በአመራር ደረጃ ለምሳሌ እንዴት ነው የነበረው procedure፣ የነበረው አካሄድ? ከተማውን በሚቆጣጠሩበት ሰዓትና በጊዜያዊ አመራር ደረጃ በአገሩ ባህል መሰረት አካባቢውን ሊመሩ የሚችሉ ሰዎችን በመምረጥ የተሰራ ስራ አለ እና ይሄ እንዴት ነው procedure ኡ፣ አካሄዱ እንዴት ነበረ?
አዎ፣ ይህ እኮ አዲስ አበባ ቢሆን መፈንቅለ መንግስት ተደርጎ ማለት ይቻል ነበር። ቃብቲያ ስለሆነ እዛ ስለሆነ የወረዳ አንድ ወረዳ ስለሆነ ነው እንጂ አዲስ አበባ ቢሆን መፈንቅለ መንግስት ተደርጎ መታየት ነበረበት። አሁንም still ለወልቃይት ህዝብ የመፈንቅለ መንግስት ነው የተደረጉ። ለትግራይ ክልል already መፈንቅለ መንግስት አድርጓል። አሁን የኢትዮጵያ ህዝብ ከጎኑ ነው መቆም ያለበት።
መፈንቅለ መንግስት ከተደረገ ማለት በወረዳ ደረጃ በመፈንቅለ መንግስት ተደረገ ብለው ካመኑ እንግዲህ በህወሓት የሚመራው መንግስት በአካባቢው ላይ ጥቃት ሊፈጽም አይችልም ወይ? ታጣቂ ኃይል ወይም አጋዚ እዛ ገብቶ በመስፈር በወልቃይት ህዝብ ላይ ጉዳት አያደርስም ወይ? ይሄ ታስቦበታል? እንዴት ነው በዛ በኩል ያለው ሁናቴ?
ይህ ታስቦበት እንሙት ይጨርሱን እንለቅ ብሎ ነው ህዝቡ ያደረገው። እንሙት ከመሞት አፍ ስላለን ዝም ብለን ከምንሞት በቃ የኢትዮጵያ ህዝብ ከረዳን ረዳን፣ ካልረዳን ደግሞ እንሞታለን እንለቅ ብሎ ነው የተንቀሳቀሰው። ወያኔ ኃይል እንዳለው የትግራይ ልዩ ኃይል የሚባል አለ። መከላከያ ሰራዊት እንኳን ህዝቡን መጥቶ ሊጨፈጭፈው አይችልም። እነዚህ
እና የታሰሩ ሰዎች የሉም? በዚህ process ውስጥ፣ በዚህ አካሄድ ውስጥ የታሰሩ ሰዎች የሉም ማለት?
12 ሰዎች አሉ። 12 ሰዎች አሉ። እነሱም ለህይወታቸው ይግደሉ፣ የፈለጉ ያዝሩ። እኛ ማንነታችን በማስፈራራት፣ በመግደል፣ በመስዋዕትነት ለሀገራችን ለህዝባችን ታሪክን ጥለን ነው የምንሄደው። እኛ ብንሞት ምንም ችግር የለንም። እንደሚገሉ እናውቃለን። 41 አመት ወያኔ በወልቃይት ህዝብ እኮ ገላል። ብዙ documentary በየቦታው እየሰማን ያለ ነው፣ እያየኸው ነው። One of them victim ብዙ ወገኖቻችን ታስረዋል። እኔ ዘመዶቼ ብዙ ወገኖቼ ያለቁብኝ ሰው ነኝ።
እና እነዚህ 12 ሰዎች በሽምግልና ደረጃ የተወከሉ ናቸው ወይስ በድንገት የታፈሱ ናቸው?
የኮሚቴው ተመራጭ ናቸው። እነሱ የኮሚቴው ተመራጭ ናቸው።
ስለዚህ የወልቃይትን ህዝብ ድምፅ ለማሰማትና አቤቱታ ለማሰማት በመሄዳቸው ነው የታሰሩት።
አዎ፣ ከጎንደር ክፍለ ሀገር ተንቀሳቅሰው ወደ ወልቃይት ሲሄዱ እና በየመንገዱ አፈኗቸው። እንደዚህ አድርገው ድምፁ እንዳይሰማ ህዝብ ሊያስፈራሩ ነው። ግን ምን ያህል የወልቃይት ህዝብ መሮት እንደተነሳ አላወቁም። የትግራይን ዓላማ ለማሳካት፣ የትግራይን የበላይነት ለማሳካት የኢትዮጵያ ህዝብ ማለቅ አለበት ብሎ በእቅድ እያደረገው ነው ያለ።
የትግራይን የበላይ ማሳካት ሲሉ እንግዲህ በረጅም ጊዜ በ1976 እንደ አውሮፓውያን አቆጣጠር ባወጡት ማንፌስቷቸው ላይ እንግዲህ ትግራይን አስፍቶ የመገንጠል ዓላማ እንዳላቸው እዛ ላይ ያመላክታል። እና የወልቃይትንም ህዝብ ወይም ደግሞ ወልቃይትንም ወንዙን ተሻግረው፣ ተከዜን ተሻግረው ወልቃይቱን የሚፈልጉት ምናልባት ያንን የመገንጠል ዓላማቸውን ለማሳካት ነው ተብሎ መገመት ይቻላል።
አዎ፣ ይሄኛው አየህ ለሱዳን የሚሰጠው መሬት፣ ለትግራይ የተወሰደው መሬት የጎንደር ክፍለ ሀገር ወይም የአማራው ክልል ወይም የአማራው ክፍለ ሀገሮች ከወሎ የተወሰደው ወደ ትግራይ የተወሰደው መሬት የአማራው መሬት ነው። ተከዜ ነው ድንበራችን ከትግራይ ጋር። በእጀ ምድር ተሻግረን አናውቅም። የትግራይ ህዝብ ለስራ ነው የመጣው። ወደ ሰቲት ሁመራ ሲመጣ ለስራ ነው የመጣው እንጂ አያውቁትም። ድንበራቸው አይደለም፣ አገራቸውም አይደለም።
እንግዲህ እንደነገሩኝ ከሆነ እንግዲህ በወልቃይት ውስጥ የመጀመሪያውን መፈንቅለ መንግስት ተካሂዷል በእርሶ አገላለጽ። እስካሁን ድረስ ደግሞ ይህንኑ መፈንቅለ መንግስት ለመቋቋም በህወሓት የሚመራው መንግስት ምንድን ነው የጀመረው መደራደር አለ?
አዎ፣ ትልቁ አሁን ያልፈጸመበት አንደኛው ሚሊሻው የታጠቀው ኃይል እነሱን ያሳጠቁት ሻዕቢያ ይመጣል ብለው ያሳጠቁ ከህዝቡ ጋር ነው የሆነው። የህዝብ ዘር ነው፣ ከህዝቡ ነው። ከእነሱ ጋር የተታገሉ ኃይሎች አሉ። ስለዚህ እነዚህ ትንኮሳ ቢያደርጉ ቢገሏቸው ሻዕቢያም ኤርትራ ቅርብ ነች፣ ተከዜም ወንዙ ነው፣ ብሪጁ ነው የሚለየን እና ትልቅ ለኢትዮጵያ ለውጥ ነው የሚሆነው። ከዛ ደም መፋሰስ ወያኔ የውሸት ፕሮፓጋንዳዋን ልታራምድ ከዛ ደም መፋሰስ ከጀመረች አንደኛው የኢትዮጵያ ለውጥ ነው የሚመጣው። ለምን ቅርብ ነው፣ ለኤርትራ very corner ነው። የአርበኞች ግንባር ግንቦት ሰባትም ሊመጡ ይችላሉ። እነዛ ጋር ጦርነት ከጀመሩ፣ ከህዝቡ ጋር ከተተናኮሱ በጣም ብዙ opportunity ነው ወያኔ lose የምታደርገው። ለሱዳን የምታስበው መገናኛ የትግራይ ህዝብ ያሰፈረችው አለ አምታ ህዝብ ለህዝብ ለማጋጨት። ይህ ወያኔ ለመላው እሱ ወልቃይት ብቻ ሳይሆን አጠቃላይ የጎንደር መሬት እነ ቅማንትና አማራ ብሎ የሚያጣሉትን ነገር አጠቃላይ እስከ ቤኒሻንጉል ድረስ፣ እስከ ወለጋ ድረስ መሬቱን በቀጭን አድርገው አባይም ሲገደብ ያንን ይዘው ቤኒሻንጉል የነበረ አስለቅቀውታል። ያንን እስከ መገንጠል ድረስ ነው። ያንን border በሙሉ እርስ በርሱ ለማባላት ጎንደሬ ለጎንደሬ ሊያባሉት ነው የሚፈልጉ። በዚህ ትግራይን ያልሆነ ህዝብ ትግሬ ነው ብለው ወስደው በግድ ጫና አድርገው ህዝቡን ሲያታልሉት፣ እንዲያውም የገረማቸው እነዚህ በእኛ የተወለዱ ልጆች እንዴት ታሪካቸው አወቁ? እንዴት ማነው የነገራቸው? እንዴት ይህ ሁሉ ቂም ይዘው እስካሁን ድረስ ቆዩ ነው ያሉት። እና ይህን ቀላል እንዳይመስል። ይህን ግን የትግራይ ህዝብ እንደ ማንኛው ኢትዮጵያዊ ቁሞ ህወሓትን ካላስወገደ የታሪክ እና የግፍ ቀማሽ የሚሆነው በኢትዮጵያ ታሪክ የትግራይ ህዝብ ሊሆን ይችላል።
ስለዚህ አሁን እንግዲህ በወልቃይት ውስጥ የተጀመረው መፈንቅለ መንግስት በሌሎችም ወረዳዎች ይቀጥላል ብለው ይገምታሉ?
አዎ፣ ወልቃይት ውስጥ ይቀጥላል። ወደ ጎንደርም ወደ ሌላ ቦታም ሊዘምት ይችላል። በኢትዮጵያ ለውጥ የሚመጣበት መንገድ ነው የሚሆነው። ይህ የማንነት ጥያቄ ነው። ካልተመለሰ ወልቃይት ትግራይም እንደ ድሮ ታሪካ ትግራይ ከሆነች ለውጥ ሊኖር ይችላል። ግን otherwise በዚህ ኃይል በኃይል እርምጃ ገለን ጨፍጭፈን እንደ ሌላው ሀገር አይደለም። የወልቃይት ለጦርነት 17 ዓመት ወያኔ መሽጎ ይዟት የቆየ፣ ጋዜጠኛ ባይኖርም ታሪክ ነጋሪ ባይኖርም በህይወት የቀረ የምናውቀው ነው። 17 ዓመት ወያኔ የተታገለችበት አገር ወልቃይት ነው። የጨፈጨፉን እኛ ነው። የገደሉን እኛ ነው። ያሰቃዩን እኛ ነው። ከትን ችግርና መከራ እንዲደርስባቸው ይህ ግፍና በደል እህቶቻችን በግድ ተገደው rape እንዲደረጉ የተደረገበት አገር፣ በህይወቱ ሰው የተቀበረበት፣ የተቀበሩ ያመለጡ ሬሳውን የሚቀሩ በሬሳችሁ ለማዳበሪያ እንሰራዋለን ብለው ግፍ የተናገሩ ሰዎች ናቸው። ጨካኞችና አረመኔዎች እንደሆነ ህወሓቶች በግልጽ የኢትዮጵያ ህዝብ አሁን እየተገነዘበ መጥቷል። ይህ ደግሞ ሁላችን በጋራ ማስወገድ አለብን። ይህ ስርዓት ኢትዮጵያን ሊያጠፋ ስለሚችል ሁላችን አማራ፣ ኦሮሞ፣ ወላይታ፣ ጉራጌ ሳንባባል ሁላችን ተነስተን ስርዓቱን ማውደም አለብን፣ ማጥፋት አለብን። Otherwise መፍትሄ አይገኝም። ሀገራችን እስላም ክርስቲያን ወንድሞቻችን በአንድ ላይ ሁነን ሰላምና ዲሞክራሲ የምናሰፍንባት፣ ያለን እውቀት ሂደን ሀገራችን የምናሳድግበትና ሀገራችን ላይ አልምተን የምንኖርበት፣ ወገኖቻችን ከርካሽ ነገር ከሚሰደዱ፣ ከሚሞቱ፣ ባህር ላይ ከሚቀሩ ይህ ሁሉ ማዳን የምንችልበት ነገሮች ማስተካከል መቻል አለብን። ይህን ስራ ስንሰራ ነው ስርዓቱ ተወግዶ ማየት መቻል አለብን። በአንድነት ሁነን እኔ ኦሮሞ ነኝ፣ እኔ አማራ ነኝ ብለን ሳይሆን ስርዓቱ ካልተወገደ ስርዓቱ ያመጣውን በሽታ ከነ በሽታው ይዞ መቅበር መቻል አለብን።
በጣም ጥሩ። እንግዲህ በጣም አመሰግናለሁ። የወልቃይትን ጉዳይ እየተከታተልን እንዘግባለን። ከቢቢኤን ጋር ላደረጉት ቆይታ በጣም አመሰግናለሁ። መልካም ምሽት ይሁንልዎ።
አቶ ሳዲቅ፣ ለቢቢኤን አድማጮችን በጣም አመሰግናለሁ። ላደረክልን፣ ለህዝባችን ድምጽ የሆንከው ያሰማልን በጣም እናመሰግናለን። እንወዳችኋለን። አንድነታችን፣ ሰላም፣ ዲሞክራሲ በጋራ ሆነን የምናመጣበት ሁላችን እጅ ለእጅ ተያይዘን አሁን ወልቃይት ላይ የተደረገው እስላሙ ክርስቲያን እጅ ለእጅ ተያይዞ ነው ቃል መሀል ላይ የገባው። አብረን እንሞታለን። ሁሉም ኢትዮጵያዊ እንደዚህ አድርጎ አብረን እንሞታለን ብሎ በጋራ መስራት አለበት እላለሁ። በጣም አመሰግናለሁ ለተሰጠኝ ዕድል።
መልካም ምሽት ይሁንልዎ። በጣም አመሰግናለሁ።
ወንድሜ እህቴ፣ እስኪ እንጠራራ፣ ግፈኛን እናውግዝ በአንድነት በጋራ፣ ግፈኛን እናውግዝ።